ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ ብዙ ጥያቄ ሲነሳበት የነበረው የኤክሳይዝ ታክስ አዋጅ ሊሻሻል ስለመሆኑና በታሸጉ ውሃዎች ላይ ቅናሽ ሊደረግ ስለመሆኑ እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ከ17 ዓመት በኋላ በ2012 የተሻሻለውና አሁንም በርካታ ቅሬታዎች የሚቀርቡበት የኤክሳይዝ ታክስ አዋጅ 1186/2012 ሊሻሻል መሆኑን የገንዘብ ሚኒስቴር ምንጮች ገልጸዋል። የኤክሳይዝ ታክስ ቀጥተኛ ያልሆኑ ታክሶች ተብለው ከሚታወቁና በዕቃና አገልግሎት ላይ ከሚጣሉ ታክሶች ምድብ ውስጥ የሚገኝ የታክስ አይነት ነው። ከውጭ ሀገር ወደ ሀገር ውስጥ በሚገቡ ዕቃዎችና ሀገር ውስጥ በሚመረቱ ምርቶች ላይ የሚጣል ታክስ ነው። በ2012 አዋጁ ሲስተካከል በምርቶችና ዕቃዎች የመሸጫ ዋጋ ላይ መሰረት ተደርጎ በሚሰላ ሂሳብ ከሀገር ውጭ በሚገቡ መኪናዎች ላይ ከ5% እስከ 405%፣ በሲጋራ ላይ 30%፣ በታሸገ ውሃ ላይ 10% ታክስ መጣሉ ሲታወስ አምራቾችና አስመጪዎች ተደጋጋሚ ቅሬታዎችን ሲያሰሙበት ተደምጧል። አዋጁ በመሻሻል ላይ ያለ ጀምሮ እስካሁን ድረስ በርካታ ጥያቄዎች የሚቀርብበት ነበር። የኤክሳይዝ ታክስ ዋና ዓላማዎች ለመንግስት ተጨማሪ ገቢ ማስገኘት፣ በህብረተሰቡ ጤና ላይ ጉዳት የሚያስከትሉ ምርቶች ፍጆታን መቀነስ፣ ከፍተኛ ሀብት ያላቸው ሰዎች ከሚጠቀሙባቸው የቅንጦት ዕቃዎች ላይ ገቢ በመሰብሰብ እንዲሁም በአካባቢ ደህንነት ላይ ጉዳት ከሚያስከትሉ ምርቶች አጠቃቀም መቀነስን ያለመ መሆኑን መንግስት ሲገልጽ ቆይቷል። ቢሆንም በአዋጁ መሰረት የኤክሳይዝ ታክስ እንዲቆረጥባቸው የተወሰነባቸው ምርቶች ላይ ተደጋጋሚ ጥያቄ ቀርቧል። እነዚህ ጥያቄዎች ለሚኒስቴር መስሪያ ቤቱ መቅረባቸው ተገልጾ ለቀረቡት ጥያቄዎች የተናጠል መልስ እንደማይሰጥ ሚኒስቴር መስሪያ ቤቱ አስታውቋል። በአጠቃላይ አዋጁን ለመከለስ እና ለማሻሻል እየተሰራ እንደሚገኝም ተገልጿል። ይህ ማሻሻያ መቼ ይጠናቀቃል የሚል ጥያቄ የተነሳላቸው አንድ የመስሪያ ቤቱ ባልደረባ ማሻሻያው እየተሰራበት እንደሆነ ከመናገር ውጭ በዚህ ቀን ያልቃል ብሎ መናገር እንደማይቻል ገልጸዋል። በተያያዘም በ15 የውሃ አምራች ፋብሪካዎች ላይ በተካሄደ ጥናት በፋብሪካዎቹ ላይ የተጣለው ኤክሳይዝ ታክስ ግማሽ ሊትር ውሃ ላይ እስከ 1 ብር የሚደርስ፣ በ1 ሊትር ውሃ ላይ እስከ 1 ብር ከ50 ሳንቲም የሚደርስ፣ በ2 ሊትር ውሃ ላይ ከ2 ብር የሚያልፍ የዋጋ ጭማሪ እንዳስከተለ የውሃና ጁስ አምራች ፋብሪካዎች ማህበር ስራ አስኪያጅ አቶ አሸናፊ መረድ ገልጸዋል። በዚሁ ጥናትም ኤክሳይዝ ታክስ መጣሉ በምርት ብዛት ላይ አሉታዊ ተጽዕኖ እንዳመጣ አረጋግጠናል ያሉት አቶ አሸናፊ ይህ ታክስ ቢነሳ መንግስት በኤክሳይዝ ታክስ ምክንያት ያገኝ የነበረውን ገቢ አጠቃላይ በሚጨምረው የምርት መጠን ማካካስ እንደሚችል ተናግረዋል። ይህንን የጥናት ውጤት በማያያዝ ለገንዘብ ሚኒስቴር ኤክሳይዝ ታክስ እንዲነሳልን ጥያቄ አቅርበናል የሚሉት አቶ አሸናፊ በጥናቱ እንዲሁም በጥያቄያችን ዙሪያ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር ባደረግነው ውይይት አዎንታዊ ምላሽ አግኝተናል ብለዋል። በዚህ ምክንያት በቅርቡ የኤክሳይዝ ታክስ አዋጁ እንደሚሻሻል እንደሚጠብቁም ተናግረዋል። ምንም እንኳን የኤክሳይዝ ታክስ አዋጁ ሊሻሻል ነው ቢባልም የታክስ ቅናሽና መነሳትን ብቻ ታሳቢ ያደረገ እንደማይሆን የገንዘብ ሚኒስቴር ምንጮች የገለጹ ሲሆን በአጠቃላይ አዋጁን እንጂ በተመረጡ ምርቶች ላይ ብቻ ያማከለ ማሻሻያ እንደማይደረግም አረጋግጠዋል። የኤክሳይዝ ታክስ አዋጅ ቁጥር 307 1995 የኤክሳይዝ ታክስ ስሌት መሰረት የሚያደርገው የማምረቻ ወጪን መሰረት በማድረግ የነበረ ሲሆን በ2012 የጸደቀው የኤክሳይዝ ታክስ አዋጅ 1186/2012 ደግሞ የምርቶች የመሸጫ ዋጋን መሰረት ያደረገ ነው። በሌላ የቢዝነስ መረጃ በገንዘብ ሚኒስትሩ አቶ አህመድ ሺዴ የተመራ የልዑካን ቡድን ከዓለም አቀፉ የገንዘብ ድርጅት ወይም አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ጋር የዕዳ ሽግሽግን ጨምሮ በተለያዩ ጉዳዮች ላይ ውይይት አድርጓል። በቀውሶች ወቅት አንድነት በሚል መሪ ቃል ከመስከረም 30 ቀን 2015 ጀምሮ በአሜሪካን ዋሽንግተን ዲሲ ሲካሄድ የቆየው የአይኤምኤፍ እና የዓለም ባንክ ግሩፕ ዓመታዊ ስብሰባ ትላንት ተጠናቋል። በገንዘብ ሚኒስቴሩ አቶ አህመድ ሼዴ የተመራው ልዑካን ቡድን በስብሰባው ላይ የሁለትዮሽና ባለብዙ ወገን ውይይቶች ላይ ተሳታፊ ሆኗል። ልዑካን ቡድኑ ከአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ጋር የአይኤምኤፍ ጊዜያዊ የምግብ ፋይናንስ መርሃ ግብር የኢትዮጵያ ተጠቃሚነትና የቡድን 20 የዕዳ ሽግሽግ የጋራ ማዕቀፍ ዙሪያ ፍሬያማ ውይይት ማድረጉን በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ቡድኑ በዋሽንግተን ቆይታው ከዓለም አቀፍ የፋይናንስ ተቋማትና የልማት አጋሮች ጋር ምክክር ሲያደርግ ቆይቷል። በአይኤምኤፍ እና ዓለም ባንክ ግሩፕ ዓመታዊ ስብሰባ የኢኮኖሚ ቀውስ፣ የምግብ ዋስትና፣ የምግብና የነዳጅ ዋጋ መናር፣ የትምህርት ኢንቨስትመንት፣ የሰው ሀብት ልማትና የአየር ንብረት ለውጥ ውይይት የተደረገባቸው ዋነኛ ጉዳዮች ነበሩ። ለዛሬ ሶስተኛ መረጃ የምናደርገው ለአምራች ኢንዱስትሪው ለ2 ዓመታት የሚበቃ የቁርጥራጭ ብረቶች ግብዓት መኖሩን መንግስት መጠቆሙን ነው። ኢትዮጵያ ውስጥ የብረታ ብረት አምራች ኢንዱስትሪዎችን የብረት ግብዓት ችግር የሚፈታ በትንሹ ለተከታታይ 2 ዓመታት ሊውል የሚችል ጥቅም ላይ ውለው የተጣሉ የተለያዩ ብረቶች ክምችት መኖሩን ማዕድን ሚኒስቴር አስታውቋል። ቁርጥራጭ ብረቶችን ለግብዓትነት መጠቀሙ እንደ ሀገር ከ2.5 ቢሊዮን ዶላር በላይ ወጪ እንደሚያስቀርም ተጠቁሟል። የማዕድን ሚኒስትሩ ኢንጂነር ታከለ ኡማና የመንግስት ግዢና ንብረት አስተዳደር ባለስልጣን ዋና ዳይሬክተር አቶ ሀጂ ኢብሳ በጋራ በሰጡት መግለጫ እንደገለጹት፣ ኢትዮጵያ ለብረት ግዢ የምታወጣውን ከፍተኛ የውጭ ምንዛሪ ለማዳንና አሁን ያለውን የብረት አቅርቦት ችግር ለመፍታት የተለያዩ አማራጮችን እየተጠቀመች ትገኛለች። ኢንጂነር ታከለ እንደገለጹት፣ እርሳቸው የሚመሩት ተቋምና ተጠሪ መስሪያ ቤቶችን ጨምሮ በቀድሞ ብረታ ብረትና ኢንጂነሪንግ ወይም ሜቴክ፣ የሀገር መከላከያ ሚኒስቴር፣ ኢትዮ ቴሌኮም እና ቤቶች ልማት አስተዳደር በእያንዳንዱ የልማት ድርጅት ውስጥ ብቻ በሚሊዮን ቶን የሚቆጠር የብረት ክምችት ይገኛል። በአጠቃላይ በፌዴራል መንግስት ተጠሪ ተቋማት፣ የልማት ድርጅቶች፣ ዩኒቨርሲቲዎች፣ ኮሌጆች፣ በሁሉም ከተማ አስተዳደሮችና ክልሎች የሚገኙ ከአገልግሎት ውጭ የሆኑ ተሽከርካሪዎች፣ ማሽነሪዎች፣ ከአገልግሎት ውጭ የሆነው የባቡር ሀዲድ እንዲሁም ቁርጥራጭ ብረቶችን መልሶ ጥቅም ላይ ለመዋል መንግስት እየሰራ መሆኑ ተጠቁሟል። እነዚህን ሁሉ ከግምት በማስገባትም መንግስት 2.5 ቢሊዮን ዶላር የውጭ ምንዛሪ ማዳን ይችላል ተብሏል። በሌላ የቢዝነስ መረጃ ደግሞ የታሸገ ውሃ አምራቾች በምርቶቻቸው ላይ ቅናሽ ሊያደርጉ መሆኑ ተሰምቷል። የታሸገ ውሃ የሚያመርቱ ፋብሪካዎች በምርቶቻቸው የመሸጫ ዋጋ ላይ ከ2 ወራት በኋላ መጠነኛ ቅናሽ እንደሚያደርጉ የኢትዮጵያ መጠጥ አምራች ኢንዱስትሪዎች ማህበር አስታውቋል። የዋጋ ማስተካከያው የሚደረገው ፋብሪካዎቹ ውሃውን ለሚያሽጉበት የፕላስቲክ ጠርሙስ የሚውል master batch የተሰኘ ጥሬ ዕቃ መጠቀም እንዲያቆሙ መወሰኑን ተከትሎ ነው። የኢንዱስትሪ ሚኒስቴር የውሃ መያዣ የፕላስቲክ ጠርሙስን ሰማያዊ ቀለም እንዲይዝ የሚያደርገውን ይህን ጥሬ ዕቃ በአገልግሎት ላይ እንዳይውል ውሳኔ ያሳለፈው ባለፈው ዓመት ሰኔ ወር ላይ ነው። ከ3 ወራት በፊት በተላለፈው ውሳኔ መሰረት የታሸገ ውሃ አምራች ፋብሪካዎች ካለፈው ሳምንት አንስቶ ምርቱን መጠቀም ማቆም መጀመራቸውን የኢትዮጵያ መጠጥ አምራች ኢንዱስትሪዎች ማህበር ዋና ስራ አስኪያጅ አቶ አሸናፊ መርዕድ ተናግረዋል። የታሸገ ውሃ የሚያመርቱ ፋብሪካዎች master batch የተሰኘውን ጥሬ ዕቃ ከውጭ ለማስገባት በዓመት እስከ 50 ሚሊዮን የአሜሪካ ዶላር እንደሚያወጡ የጠቀሱት ስራ አስኪያጁ፣ እነዚህ አምራቾች ይህንን ምርት ማስገባት ሲያቆሙ በተወሰነ ደረጃ ወጪ እንደሚቀንሱ ይጠበቃል። የታሸገ ውሃ የመሸጫ ዋጋ ላይ የዋጋ ማስተካከያ ለማድረግ 2 ወራት መጠበቅ ያስፈለገውም አምራቾቹ master batch የተሰኘውን ጥሬ ዕቃ ሙሉ በሙሉ መጠቀም እስኪያቆሙ ድረስ መሆኑንም ጠቁመዋል። በሌላ መረጃ የገቢዎች ሚኒስቴር በበጀት ዓመቱ የመጀመሪያ ሩብ ዓመት ከ93 ቢሊዮን ብር በላይ ገቢ መሰብሰቡን አስታውቋል። በሚኒስትሩ የዕቅድ ክትትልና ግምገማ የስራ ሂደት ኃላፊ ተመስገን ተሰማ በዘንድሮ በጀት ዓመት ከ450 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ እየተሰራ መሆኑን ገልጸዋል። ከሀገር ውስጥ ታክስ 266.9 ቢሊዮን ብር፣ ከውጭ ንግድ የጉምሩክ ቀረጥ ደግሞ 183.3 ቢሊዮን ብር በላይ ለመሰብሰብ መታቀዱንም በዝርዝር አስረድተዋል። በበጀት ዓመቱ የመጀመሪያ ሩብ ዓመት 93 ቢሊዮን ብር በላይ መሰብሰቡንም ተናግረዋል። ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ23 ቢሊዮን ብር በላይ ብልጫ እንዳለው ገልጸዋል። የተሰበሰበው ገቢ ከሀገር ውስጥና ከውጭ ንግድ ቀረጥና ታክስ የተገኘ መሆኑንም ያብራሩት ሚኒስቴሩ በዘረጋቸው ቴክኖሎጂ መሰረት ያደረጉ አዳዲስ አሰራሮች የንግዱ ማህበረሰብ በቀላሉ ግብሩን ለመክፈል መቻሉ ገቢው እንዲጨምር አስተዋጽኦ ካደረጉ ምክንያቶች መካከል ተጠቃሽ መሆኑንም ተናግረዋል። በሐሰተኛ ግብይቶች ላይ የሚደረገው ክትትልና ቁጥጥር መጠናከር ለገቢው መጨመር የራሱ አስተዋጽኦ ማበርከቱንም ጠቁመዋል። ባለፉት 5 ዓመታት የሚሰበሰበው ገቢ ከፍተኛ ጭማሪ ማሳየቱን የጠቆሙት ኃላፊው በአጠቃላይ ከ50 ሺህ በላይ ከፍተኛ፣ መካከለኛና አነስተኛ ግብር ከፋዮች መኖራቸውን ተናግረዋል። እንግዲህ ተመልካቾቻችን፣ ለዛሬ ብዙ ጥያቄ ሲነሳበት የነበረው የኤክሳይዝ ታክስ አዋጅ ሊሻሻል ስለመሆኑና የታሸገ ውሃ አምራቾች በምርቶቻቸው ላይ ቅናሽ ሊያደርጉ ስለመሆኑ ይዘንላችሁ የቀረብነው መረጃ በዚሁ ተጠናቋል። እነዚህንና ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።